ዳሽን ቢራ ፋብሪካ 2.6 ሚሊዮን ብር ወጪ የተደረገባቸው የሕክምና ቁሳቁሶችን በሰሜን ማዕከላዊና ምዕራብ ጎንደር ዞን እንዲሁም በጎንደር ከተማ ለሚገኙ የመንግስት ጤና ተቋማት ድጋፍ አደረገ። የተደረገው ድጋፍ በጤና ተቋማት ያለውን የቁሳቁስ ችግር እንደሚያቃልልላቸው ድጋፉን የተረከቡ የጤና ተቋማት ተጠሪዎች ገልጸዋል። ዳንኤል ወርቄ።
የጤና ተቋማት ቁጥር ካለው የህዝብ ብዛት አኳያ ሲታይ ያልተመጣጠነ መሆኑና በቂ የሕክምና ቁሳቁስ አቅርቦት አለመኖር በዘርፉ የሚሰጠውን አገልግሎት ፈተና ላይ ሲጥለው ይስተዋላል። ዜጎች ጥሩ ሕክምና ለማግኘትም ወደ ሌሎች አካባቢዎች እንዲሄዱ ከሚያስገድዷቸው ምክንያቶች የሕክምና ቁሳቁስ እጦት ተጠቃሽ ነው። በማዕከላዊ ጎንደር ዞን የአይከል ሆስፒታልና በሰሜን ጎንደር ዞን አድርቃይ ጤና ጣቢያ ተጠሪዎች እንደተናገሩት ከሆነ በጤና ተቋማቸው የሚፈለጉ ግብአቶችና ቁሳቁስ አለመሟላት በስራቸው ላይ ችግር ፈጥሮባቸዋል።
በሪሁን ወርቁ እባላለሁ። የአይከል የመጀመሪያ ደረጃ ሆስፒታል ስራ አስኪያጅ ነኝ። የእኛ ተቋም አጎራባች በብዙ ወረዳዎችን ሸፍኖ የሚያገለግል ተቋም ስለሆነ በርካታ ሕዝብን የሚያገለግለው።
ሙሉ አለም መውሻ እባላለሁ። ያው ከአድርቃይ ጤና ጣቢያ ተወካይ ነኝ። በአካባቢው ምንም አይነት ሆስፒታል የለም። ከአድርቃይ ተነስቶ ደባርቅ ለመድረስ 180 ኪሎ ሜትር ነው ያለው የመንገድ አስቸጋሪነት። እናቶች፣ ነፍሰ ጡር እናቶች ምናልባት በነፍሰ ጡርነት ጊዜያቸው ውስጥ ሁለት ጊዜ አልትራሳውንድ ምርመራ መደረግ አለበት የሚለው ስታንዳርዱ። አካባቢው ደግሞ ተፈናቅሎ የነበረ ህብረተሰብ ምንም አይነት ኢኮኖሚ በሌለው ደባርቅ ሆስፒታል ሄደው አልትራሳውንዱን ታይተው እንዲመጡ እያደረግን ለእንግልት በጣም እየተዳረጉብን ነበረ።
ታዲያ ይህን ችግር በመመልከት የዳሽን ቢራ ፋብሪካ አክሲዮን ማህበር 2.6 ሚሊዮን ብር ወጪ የተደረገባቸው የሕክምና ቁሳቁስ በጎንደር ከተማ አስተዳደር በሰሜን ማዕከላዊና ምዕራብ ጎንደር ዞን ለሚገኙ የጤና ተቋማት ድጋፍ አድርጓል። በጤናው ዘርፍ ያለውን ችግር ለማቃለል ድጋፉ መደረጉን የፋብሪካው ማህበራዊ ዘርፍ መምሪያ ኃላፊ አቶ እንዳልካቸው አባይ ገልጸዋል።
ብዙ የጤና ተቋማት የተሟላ equipment የላቸውም። አሁንም አቅም የፈቀደውን ነገር እንደግፋቸው ብለን አንዱ አልትራሳውንድ ነው። አምስት አልትራሳውንድ፣ ስድስት ማይክሮስኮፕ፣ 10 BP apparatus በአሁን በዛሬው ዕለት ያደረግነው ይሄ ነው። የሶስቱ የጤና የሕክምና ተቋማት ድጋፍ ሲጠቃለል ዛሬ 2.6 ሚሊዮን ይደርሳል።
የተደረገላቸው ድጋፍ በጤና ተቋማት ያለውን የቁሳቁስ ችግር እንደሚያቃልላቸውና ለሕክምና አገልግሎት ወሳኝ ሚና እንደሚጫወት ድጋፉን የተረከቡት የሆስፒታል ተጠሪዎች ገልጸዋል።
ዛሬ የተደረገው ድጋፍ በርካታ ችግሮችን ይቀርፋል ብለን እናስባለን። ስለዚህ ድርጅቱ ያደረገው ነገር ብዙ ችግሮችን ይፈታል። እዛ አካባቢ የሚታከመው ማህበረሰብ ያለ ወረፋ ያለ ምንም ችግር እየተስተናገደ የሚሄድበት ሁኔታ ይኖራል ማለት ነው። ይሄ ችግር ደግሞ በዋናነት እንግዲህ በዚህ ድጋፍ ከተስተካከለና አሁን በተሰጠን አግባብ ብዙ ችግሮችን ይቀርፋል ብለን እናስባለን።
ዳሽን ቢራ አልትራሳውንድና የ BP apparatus መለኪያ በስጦታ መልክ አበርክቶልናል። ይሄ ደግሞ ለተቋማችን በጣም ትልቅ ትልቅ የሚባል ስጦታ ነው። እናቶቻችን እዚሁ ላይ በተቋማችን የአልትራሳውንድ አገልግሎት ማግኘታቸው በጣም ትልቅ ነገር ነው።
ፋብሪካው በቀጣይ ማህበረሰብ አቀፍ አገልግሎትን በማጠናከር ህብረተሰቡን ተጠቃሚ የሚያደርጉ ስራዎችን እንደሚሰራም ተገልጿል።